ላይ የሚገኘው የዋናው ግድብ የሲቪል ስራ ላይ ጫና አሳድሯል።
ግድቡ 82% ተጠናቋል። የግድቡ 82% 100% ላለመጠናቀቅ ምንድን ነው ያገደው ሲባል ግድቡ ውስጥ የውሃ ማስተላለፊያ አሸንዳዎች መተከል አለባቸው። አሸንዳ ስንል ትንሽ ማለት አይደለም። 8 ሜትር ስፋት ያላቸው ትላልቅ ከብረታ ብረት የሚሰሩ ከነመቆጣጠሪያ በራቸው ግድቡ ውስጥ መተከል አለበት። የሱ መዘግየት የግድቡን መጠናቀቅ አዘግይተዋል። የሱ መዘግየት የኤሌክትሮሜካኒካል ስራዎቹ ጋርም እንዲዘገዩ አድርጓል።
በግድቡ የኤሌክትሮሜካኒካል ስራዎች ላይ የታዩት ክፍተቶች በመንግስት ተለይተው ሰባት ዓለም አቀፍ ኩባንያዎችም ስራው እንዲጀምሩ ተደርገዋል። ከእነዚህም ስራ ተቋራጮች መካከል የቻይናው CGGC እና የፈረንሳዩ GE Hydro France የተሰኙት ኩባንያዎች ስራቸውን ጀምረዋል።
ጀነራል ኤሌክትሪክ ሃይድሮ ፍራንስ የኤሌክትሮ ሜካኒካል ስራውን የሚሰራልን ነው። የ9ና 10 ወይ ደግሞ ቀድሞ የሚያመነጩት ሁለቱ unit ኦች ማለት ነው። CGGC የምንለው ደግሞ የ HSS ወይ ደግሞ hydraulic steel structure ስራውን፣ የውሃ መውረጃውን አሸንዳዎች ወይ ደግሞ penstock ኦች የብየዳና የመግጠም ስራ የሚሰሩልን ሁለቱ ድርጅቶች ናቸው ማለት ነው። ስለዚህ እነሱ ሁለቱ ኮንትራቱን የውሃ መውረጃውን አሸንዳዎች ወይ ደግሞ penstock ኦች የብየዳና የመግጠም ስራ የሚሰሩልን ሁለቱ ድርጅቶች ናቸው ማለት ነው። ስለዚህ እነሱ ሁለቱ power house ላይ ማሽነሪዎችን calibrate ማድረግ ወይ ደግሞ በሚፈለግበት ደረጃ ላይ እነሱን የመግጠምና በሚፈለገው requirement adjust የማድረግ ስራዎች እየሰሩ ነው።
በኢትዮጵያ ኤሌክትሪክ ኃይል ወገን የግድቡ አማካሪ መሐንዲስ ሮቤርቶ ሚኒጊኒ የኤሌክትሮ ሜካኒካልና መሰል የብረታ ብረት ስራዎች መጀመራቸው ለግድቡ ቀጣይ ዕጣ ፋንታ ያለውን ፋይዳ እንዲህ ይገልጻል።
Of course, it's very important. I mean, the electromechanical work.
በትክክል ይህ ምንም ጥርጥር የሌለው ነገር ነው። እስካሁን የኤሌክትሮ ሜካኒካል ስራው ነበር ሌሎች የግድቡ ስራዎች ላይ ጫና ሲያደርግ የነበረው። አሁን እንደሚታየው የኤሌክትሮ ሜካኒካል ስራው ተጀምሯል። ይህም ብዙ ተስፋ ሰጪ ሁኔታዎችን ይፈጥራል ብዬ አምናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የሲቪል ስራ ላይ የሚታየውን መቀዛቀዝ በመቀነስ ግድቡን በቀጣይ 4 ዓመታት ለማጠናቀቅ እየተሰራ ያለው ስራም አበረታች መሆኑንም ኢንጂነር ክፍሌ ሆሮ ይገልጻሉ።
አሁን በተያዘው እቅድ ከ2 ዓመት በኋላ ኃይል ማመንጨት መጀመር አለብን። በዚህ በቅድመ ኃይል ማመንጫ ሁለት ተርባይኖች ለሱ ስራ የሚያግዝ ነው። ቀጥሎም ደግሞ ግድቡም ስራው እንዲቀጥል የሚያደርግ ነው። ከዛ ማጠናቀቅ ይቻላል እና እነኚህ ፋይዳቸው ለግድቡ ማጠናቀቂያ ከፍተኛ እንትን አላቸው። ቀጥሎ ደግሞ ለቅድመ ኃይል ማመንጫ መድረስ ስላለባቸው እነዚህ በጊዜ ስራ መጀመር ስራውን ከማጣደፍ የግድቡ የሲቪል ኮንትራክተርም በጊዜ እንዲጀምር ከፍተኛ እገዛ ያደርጋል።
የታላቁ የኢትዮጵያ ህዳሴ ግድብን የኤሌክትሮሜካኒካልና ሌሎች የሃይድሮሊክ steel structure ን ለመስራት ወደ ስራ የገቡት ዓለም አቀፍ ኩባንያዎች ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ ስኬት ላይ እንዲደርስ አንድ ኃላፊነት ይጠበቅባቸዋል። ይህም ሁለት ዩኒቶች ኃይል እንዲያመነጩ ማድረግ ነው። በዚህም መሰረት ስራው የሚከናወን ከሆነ unit 9ና unit 10 አንድ ኃላፊነት ይጠበቅባቸዋል። ይህም ሁለት ዩኒቶች ኃይል እንዲያመነጩ ማድረግ ነው። በዚህም መሰረት ስራው የሚከናወን ከሆነ unit 9ና unit
8 ቢሊዮን ብር ወጪ ሆኗል። በአንጻሩ አጠቃላይ የግድቡ አፈጻጸም ግን 66.2% ላይ ይገኛል።
አንድ መሪ ነበረ እና ያ መሪ ምን ያህል ሰዎች እንደሚወዱት ማየት ፈለገ። ከዛ የምትወዱኝ ሰዎች አደባባይ ላይ በርሜል ነገር አስቀመጠና እያንዳንዳችሁ የምትወዱኝ ሰዎች አንዳንድ ኩባያ ወተት እያመጣችሁ ጨምሩበት ብሎ አዘዘ። በርሜል ቀዳዳ መጨመር ነው። አንድ ሰው መጣና ሁሉም ሰው ወተት ይጨምራል፣ እኔ ውሃ ብጨምር ምን ለውጥ ያመጣል? ደግሞ የሚያይ ሰው የለም ብሎ ውሃውን ጨመር። ሲጨመር ቆየና መጨረሻ ላይ በርሜሉ ሲከፈት ሙሉ ለሙሉ ውሃ ሆነ። ሁሉም ሰው ሌሎች ውሃ ሳይሆን ሌሎች ወተት ይጨምራሉ፣ እኔ ውሃ ብጨምር ምን ለውጥ ያመጣል ብለው እያንዳንዱ ሰው እንዲህ እያሰበ የራሱን ኃላፊነት ሳይወጣ ውሃ በመጨመሩ ሙሉ በርሜሉ ውሃ ሆኖ ተገኘ። ብዙ ጊዜ ለውጥን እንፈልጋለን፣ መለወጥ ግን አንፈልግም። የኢትዮጵያ ለውጥ ያለው በእኛ መለወጥ ውስጥ ነው። የእኛ መለወጥ ድምር ኢትዮጵያን ካለወጣት እኛ ልንሆን እንችላለን ሀገራችንን ወደኋላ የምንጎትተው። የትኛውን ቦታ እንሆን ሀገራችን የተሻለች እንድንሆን ማለት ሀገራችን የተሻለች እንድንሆን ከፈለግም እያንዳንዳችን የተሻሉ ሰዎች እንድንሆን መስራት ግዴታችን ነው። ያ እስከሌለ ድረስ መሪው የቱንም ያህል መልካም ሰው ቢሆን የተቀሩ ሰዎችን ከሌላ ቦታ ሊያመጣ አይችልም። ይህንኑ ሰው transform የማድረግ ስራ ነውና ስለዚህ ራሳችን የተሻሉ ሰዎች አድርገን ለመወጣት፣ ሚናችንን ለመወጣት መስራት አለብን። እያንዳንዳችን በየአካባቢያችን ኃላፊነታችንን ከተወጣን በሀገር ደረጃ ከፍ ያለ ውጤት ይመጣልና ይህንን መልእክት አስተላልፋለሁ።
ከኢትዮጵያ ቴሌቪዥን የረፋዱ 4 ሰዓት ዜና እንደቀጠለ ነው። ከውጭ የዜና ምንጭ፣ በተለያዩ የዓለም ሀገራት የሚታዩ ግጭቶችና አለመረጋጋቶች ዋነኛ ተጠቂ የሆኑትን ሴቶች ዘላቂ ሰላም ማስፈን ላይ በከፍተኛ ሁኔታ ማሳተፍ የሀገራት ትኩረት ሊሆን እንደሚገባ ተገለጸ። የደቡብ አፍሪካ መንግስትና የተባበሩት መንግስታት ድርጅት የሴቶች ጉዳይ ኒውዮርክ ላይ ባዘጋጁት ጉባኤ በየትኛውም የሰላም ጉዳይ የሴቶች ተሳትፎ አመርቂ ውጤት ማምጣት ያስችላል ነው የተባለው። ኤስኤቢሲ ዘግቦታል። ያዘጋጀችው ፋሲካ አያሌው።
በተለያዩ የዓለም ሀገራት በሚከሰቱ ግጭቶችና አለመረጋጋቶች በርካታ ዜጎችን ለስደት አለፍ ሲልም ለሞት ይዳርጋሉ። መረጃዎች እንደሚያሳዩትም ከዚህም ውስጥ ከግማሽ በላይ የሚሆነውን ቁጥር የሚይዙት ሴቶችና ህጻናት ናቸው። እንደ አውሮፓውያን አቆጣጠር በ2000 የተባበሩት መንግስታት ድርጅት ሴቶች ሰላምና መረጋጋትን በማስፈን ረገድ የሚኖራቸውን ሚና የሚያስቀምጥ ውሳኔ ደንግጓል። ሆኖም ይህን ውሳኔ ከመቀበል ባለፈ ግን የሰላም እጦት ዋነኛ ተጠቂዎች የሆኑትን ሴቶች በሰፊው ማሳተፍ ላይ የተሰሩ ስራዎች ዝቅተኛ መሆናቸው ነው እየተነገረ የሚገኘው። ደቡብ አፍሪካና የተባበሩት መንግስታት ድርጅት የሴቶች ጉዳይ ባዘጋጁት መድረክ ቀጣይነት ያለው ሰላምን ለማስፈን የሴቶችን አቅም በተገቢው መንገድ መጠቀም እንደሚያስፈልግ ተገልጿል። ባታቢል ዲላሚኒ በደቡብ አፍሪካ የፕሬዝዳንቱ የሴቶች ጉዳይ ሚኒስትር ናቸው።
The participation of women is critical.
በየትኛውም የሰላም ጉዳይ የሴቶች ተሳትፎ ወሳኝ ነው። ምክንያቱም ከህዝብ ቁጥር ከግማሽ በላይ የሚሆኑትን ሴቶችን ሳያካትቱ ሰላምን ለማረጋገጥ መሞከር አዳጋች በመሆኑ ነው።
በአሁኑ ወቅት ሴቶችን ለሰላም ማስከበር ተልዕኮ የሚያሰማሩ ሀገራት እየጨመሩ መጥተዋል። በትላልቅ የሰላም ማስከበር ተልዕኮዎች ሴቶችን በሰፊው ማካተት አዎንታዊ ውጤት ማሳየት መጀመሩንም በተባበሩት መንግስታት የሴቶች ጉዳይ ምክትል ዳይሬክተር ፋምዚል ላምቦ ንጉካ ተናግረዋል።
We have found that in peace missions where there are women,
ሴቶች በተሳተፉባቸው የሰላም ማስከበር ተልዕኮች ሌሎች ሰላም አስከባሪ ኃይሎች ሳይቀር ለማህበረሰቡ ተጨማሪ ድጋፎችን ለማድረግ ፍላጎት እንደሚያሳዩ ማየት ችለናል። ጥቃት የሚደርስባቸው ሴቶች ፍትህ እንዲያገኙ ማድረግና ሌሎች ማህበራዊ አገልግሎቶችንም ጭምር ሲሰጡ ተመልክተናል።
ሴቶችን በሰላምና ጸጥታ ጉዳይ በገንዘብ ከመደገፍ አንስቶ በሰላም ማስከበር ተሄደው ጉባኤም ሀገራት ዘላቂ ሰላምን ለማስፈን የሴቶች አቅም ላይ መዋለ ንዋያቸውን ቢያፈሱ ዓለም የተለየ ታሪክ ይኖራታል በሚል ተደምድሟል።
የሰዓቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን። ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የ2017 ፕሮግራማችን ተጀምሯል። በዛሬው ዝግጅታችን በእርሻው ዘርፍ የአነስተኛ ማሳ ይዞታ አርሶ አደሮችን ከማዘመን አኳያ ምን እየተሰራ ነው የሚለውን ጉዳይ በዋናነት እንመለከታለን። የአነስተኛ ማሳ አርሶ አደሮችን ወደ ዘመናዊ ንግድ ተኮር አርሶ አደርነት ለማሸጋገርና የገጠሩን ነዋሪ የገቢ መጠን ለማሳደግ ምን መሰራት አለበት የሚሉትን ነጥቦችንም እናነሳለን። እንደተለመደው አጭር ጥንቅርና እንግዳም ይኖረናል። ከዛ በፊት ግን በርዕሰ ጉዳዩ ዙሪያ የገጠሩን ነዋሪ የገቢ መጠን ለማሳደግ ምን መሰራት አለበት የሚሉትን ነጥቦችንም እናነሳለን። እንደተለመደው አጭር ጥንቅርና እንግዳም ይኖረናል። ከዛ በፊት ግን በርዕሰ ጉዳዩ ዙሪያ ያዘጋኛው በግብርናው ዘርፍ ላይ የተመሰረተ ነው። የግብርናው ዘርፍ አብዛኛውን ሕዝብ ከመመገብ ባሻገር የስራ ዕድልን በመፍጠርም ድርሻው ከፍተኛ ነው። በሀገሪቱ ለምግብ ፍጆታ ከሚቀርበው 95% የሚሆነው ከአነስተኛ ማሳ የግብርና ምርት የሚገኝ ነው። የካበተ ልምድና አገር በቀል እውቀት ያላቸው 17 ሚሊዮን የሚጠጉ የአነስተኛ ማሳ አርሶ አደሮችም በሀገሪቱ ይገኛሉ። አርሶ አደሮቹ በአብዛኛው በደጋውና ወይና ደጋው የሀገሪቱ ክፍሎች የሚገኙ ሲሆን 40% የሚሆነውን የቆዳ ስፋት ይሸፍናሉ። ቀሪው 60% የሚሆነው መሬት በቆላማዎቹ የሀገሪቱ ክፍሎች የሚገኝና ለዘመናዊና ሰፋፊ እርሻዎች አመቺ ቦታን የያዘ ነው። ይሁን እንጂ በቴክኖሎጂና ካፒታል በመሳሰሉ ተግዳሮቶች ይህንን ሰፊ መሬት ጥቅም ላይ መዋል ባለመቻሉ አሁንም ድረስ ሀገሪቱ 15% የሚደርሰውን የምግብ ፍጆታዋን የምታገኘው ከሌሎች ሀገራት በሚቀርብ የእርዳታ እህል ነው። በአነስተኛ ማሳ አርሶ አደሮች ላይ በተሰራው ስራ የመጣውን ለውጥ ስንመለከት ደግሞ በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን የመኸር ሰብል ምርትን በ2002 ዓ.ም ከነበረበት 180 ሚሊዮን ኩንታል በ2007 ዓ.ም 270.3 ሚሊዮን ኩንታል በማድረስ የ90 ሚሊዮን ምርት ጭማሪ መጥቷል። የዋና ዋና ሰብሎች ምርታማነትንም በእቅድ ዘመኑ መጨረሻ 21.5 ኩንታል በሄክታር ደርሷል። ይህም ምንም እንኳን በቤተሰብ ደረጃ ባይሆንም በአገር አቀፍ ደረጃ ለተረጋገጠው የምግብ ዋስትና ከፍተኛ ድርሻ አበርክቷል። የአነስተኛ ማሳ አርሶ አደሮችን ምርትና ምርታማነት ለማሳደግ በተቋቋመው የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ በኩልም ለአርሶ አደሮቹ መስኖን ጨምሮ ለእርሻ ስራ የሚሆን የግብአት፣ የቴክኖሎጂ፣ የስልጠናና የምክር ድጋፍ እየተደረገ